107 ቅጠል የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ይለያል። በጣም ነው የሚያምረው። ዘመናዊ አሰራር የተሰራ ነው። ፏ ጽድት ተደርጎ የተሰራ ነው። በር ብቻ ነው የሚቀረው። ግርፍ ተገርፏል። የቻናል ቤተሰቦች ይሄ ቤት እንዳያመልጣችሁ። በተለይ ከሀገር ውጭ ያላችሁ ልጆች ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። ህጋዊ ካርታ ፕላን ያለው ነው። ይለያል። እዚ ጋር እንደምትመለከቱት ጀርባውም እዚ ጋር ይሄን ይመስላል። የተገረፈ ነው። ግቢው ትልቅ ነው። ካሬው 200 ነው። 107 ቅጠል ማለት በጣም ይለያል። ትልቅ ነው። ቤተሰቦቼ የዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎችን እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። 107 ቅጠል ቆርቆሮ የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ይለያል። ህጋዊ ካርታ ፕላን ያለው ነው። ካሬው 200 ካሬ ነው። እዚ ጋር እንደምትመለከቱት ቤተሰቦቼ በተለይ ከሀገር ውጭ ያላችሁ ልጆች ይሄ ቤት እንዳያመልጣችሁ። ሰፈሩ የሞቀ የደመቀ ሰፈር ነው። ዛሬም እንግዲህ የመጣሁላችሁ በወሎ ነው። L shape ነው። ዘመናዊ አሰራር የተሰራ ነው። መጋዘን ነው የሚመስለው። ቤተሰቦች ለዛሬ ይዤላችሁ የመጣሁት ተመጣጣኝ ዋጋ ነው። የዚህን 200 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናል ቤተሰቦች ትናንትና ባቀረብኩላችሁ ቤት እንግዲህ አይታችሁታል። ብዙ ልጆች ትማሩበታላችሁ ብዬ አስባለሁ። 160 ካሬ ምን ያህል ይሰራል፣ 150 ካሬ ምን ያህል class ቤት ያሰራል እያላችሁ ለምታስቡ ልጆች እንግዲህ ያ በደንብ አድርጎ እንትን ይላችኋል፣ ትምህርት ይሆናችኋል። አራት class ና ሱቅ ማሰሪያ እንደሚተርፍ በፊትም እነግራችሁ ነበረ። እንግዲህ የሚሸጥ ቤቶችና ቦታዎች ሳቀርብላችሁ ካሬው ከ150 አንስቶ 130 ካሬ እያቀረብኩላችሁ 125 ካሬም እያቀረብኩላችሁ ነው የሚገኘው። ደሴም ኮምቦልቻም እንዲሁም ደግሞ ወሎ ኬሚሴና ሀርቡ ሸክላቶቼ እያቀረብኩላችሁ ነው። አዲስ አበባም የማቀርብላችሁ ይሆናል በአላህ ፍቃድ። የኔ ቤተሰቦች ለዛሬ ግን ይዤላችሁ የመጣሁት ይለያል። በወሎ በጣም ነው የሚያምረው። ይሄ ቤት ርካሽ ነው። ጥሪ እንዳትፈሩ እላችኋለሁኝ ሁሌም ማለት ነው። ግን ቤተሰቦቻችሁንም ልካችሁ እንግዲህ በጠሩበት አይደለም አስቀንሰው ነው የሚገዙትም። ቦታም ሲገዙ ቤትም ሲገዙ ቀንሰው ነው እንትን የሚሉላቸው ሻጮች። የኔ ቤተሰቦች አንዳንድ ልጆች ጥሪ የምትፈሩ ልጆች አላችሁና ጥሪ መፍራት የለባችሁም። 200 ካሬ ደግሞ ስንት ነው የሚያሰራው? ስንት ቅጠል ያሰራል? ስንት class ያሰራል ብላችሁ የምታስቡ ልጆች አላችሁ። ዛሬ እንግዲህ ይሄን የሚሸጥ ቤት ይዤላችሁ ስመጣ በደንብ አድርጌ ነው የማብራራላችሁ። ዋጋውን እነግራችኋለሁኝ። የቻናል ቤተሰቦች አጭር ነው ማለት ነው ቪዲዮ like እያደረጋችሁ ተከታተሉኝ ማለት ነው። የኔ ቤተሰቦች ይሄ እንግዲህ 200 ካሬ ነው። 107 ቅጠል ቆርቆሮ ላይ ተሰርቷል። እዚህም ጋር ራሱ የተረፈ ቦታ አለ። ሌላም ራሱ ማሰራት ይችላል። ግን ሰፋፊ ነው class ኡ ማለት ነው። በጣም ትልልቅ ነው። እንዳረጋችሁት ነው። 60 ቅጠል ቆርቆሮ ሆኖ አራት class ማድረግ ይቻላል። ይሄ ግን አሁን ወደ ስድስት class የሚሆነውን አራት class አድርገውታል። ምክንያቱም ሳሎኑ ትልቅ እና ጓዳው መካከለኛ እንዲሆን ነው ያደረጉት። ይህንን ልታስቡ ይገባል። ቤትን እንግዲህ እንዳደረጋችሁት ነው። አራትም class ማድረግ ትችላላችሁ። 60ውን ቅጠልና 70ውን ቅጠል። ይሄ ግን 107 ቅጠል ሆኖ ያደረጉት አራት class ነው። ቤተሰቦቼ እዚህ እንግዲህ ይሄ ሰፈር በጣም የሞቀ የደመቀ ነው። እንደምትመለከቱት ነው። ከጎኑም የተሰራው ከፊት ለፊትም የተሰራው ቤት በጣም ትልልቅ ቤቶች ናቸው የተሰሩት። ህጋዊ ካርታ ፕላን ያለው በዚህ ዋጋ ነው የምትሉት የኔ ቤተሰቦች ተመጣጣኝ ዋጋ ነው። አሰራሩ እንግዲህ እንደምትመለከቱት ዘመናዊ አሰራር አሁን ላይ እየተሰሩ ያሉ ቤቶች እንደነዚህ አይነት ቤቶች ናቸው። ሰርቪስ እና LM በሁለት በኩል ተፋሰስ ያለው ነው እየተሰራ ያለው። ሰርቪስ የሚረዳው ቦታ እንትን ይላል ማለት ነው። እንደዚህ ቦታው መካከለኛ ለሆነ ሰው ሰርቪስ አሰራር በጣም ሰፊ ያደርጋል ቤትን ማለት ነው። LM ደግሞ ሁለት በኩል ተፋሰስ ያለው LM ደግሞ ቦታችሁ ትልቅ ለሆነ ከ200 ካሬ ያልተናነሰ ሲሆን ሁለት ተፋሰስ ብታደረጉትም ቦታችሁ ትልቅ ስለሆነ አራት class ና እንደዚህ አምስት class ስትሰሩ ምንም እንትን አይልም፣ አይጠብም ማለት ነው። 130 ካሬና 150 ካሬ ሁለት ተፋሰስ አድርጋችሁ ኩሽና ለመስራት እንትን ይላል፣ ቦታ እንትን ይላል ማለት ነው፣ ይፈጃል። ግን ሰርቪስ በጣም ነው እንትን የሚለው፣ ቦታንም ለመጠቀም ይመቻል። ይሄ ሁለት ተፋሰስ ግን ተኋላም ለማትረፍ ቦታ የተወሰነ ትተርፋለች ማለት ነው፣ ውሃ ልክ ውጭ ማለት ነው። የኔ ቤተሰቦች ለዛም ነው የሚጠቅመው። እንግዲህ አሁን ላይ እየተሰሩ ያሉ ቤቶች እንደዚህ አይነት ናቸው። ዛሬ ይዤላችሁ የመጣሁት በወሎ በጣም በተመጣጣኝ ዋጋ ህጋዊ ካርታ ፕላን ያለው ነው። ብዙ ወጪ አያስወጣም። በር መግጠም ብቻ ነው የቀረው። እንግዲህ ላሜራ በር እንዳረጋችሁት ነው። ልሙጥ መግጠም ትችላላችሁ። እንደገና ደግሞ ልሙጥም ያልሆነ በር መግጠም ትችላላችሁ። Imitation በር ማለት ነው። የቻናል ቤተሰቦች ለዛሬ እንግዲህ ከመጣሁላችሁ 107 ቅጠል ማለት በጣም ትልቅ ነው። Class ኡ ትልልቅ class ነው። አራት class ነው። ስድስት class የሚሆነው ነው አራት class የተደረገው። እንደዚህ ብላችሁ ለምትጠይቁ ልጆች እንግዲህ እንዳደረጋችሁት ነው። 107ቱንም ቅጠል አራት class ተደርጎ ማሰራት ይቻላል። እንደ እናንተ ለመከራየትና እንደዚህ በቃ ይሄ ይበቃኛል ብላችሁ እንደ ውሳኔያችሁ ነው እንጂ ያን እንደዚህ ብሎ መወሰን አይቻልም። ቤተሰቦቼ 70ውን ቅጠል 60ውን ቅጠል አራት class መሆን ይችላል። ይሄ አሁን ስድስት class የሚሆነው ነው እዚህ ጋር እንትን ያለው ማለት ነው። የኔ ቤተሰቦች ይሄንን ልታስቡ ይገባል። ትናንትና በለቀኩላችሁ በ160 ካሬ እንግዲህ ቦታ እንደዚህ ሀርቡ ላይ ሳቀርብላችሁ የማህበሩን የገዙ ያሉትንም አይታችኋል። እየለቀኩላችሁ ነው። ቪዲዮ ሲጋዙና ሲፈራረሙ እንዳያችሁት ነው። እንደዚህ ለመወሰን አራት class አሰርቶ እንደዚህ ለሱቅም ለካ ይተርፋል የሚለውን ከዛ ላይ ትምህርት እንድትወስዱ ነው ማለት ያስረዳኋችሁ የኔ ቤተሰቦች። ለዛሬ እንግዲህ እየላችሁ የመጣሁት የሚሸጠው ቤት በጣም ርካሽ ነው። በራፉም እንደዚህ የተጋነነ አይደለም። ለማሰራትም እንደ አቅማችሁ ማሰራት ትችላላችሁ። ቤቱ ይለያል የኔ ቤተሰቦች። እዚህ ጋር እንደምታዩት ደግሞ በረንዳው ላይ ያለው ቋሚ የእንጨት አይደለም ብረት ነው እንትን የተባለለት ማለት ነው። ሁሉ ጽድት ተደርጎ እንትን ያለ ነው። በጣም ነው የሚያምረው፣ ይለያል። በነገራችን ላይ ግቢውም ሰፊ ግቢ ነው እንደምትመለከቱት 200 ካሬ ያው ታውቃላችሁ 10 በ20 ነው ማለት ነው። የኔ ቤተሰቦች ለዛሬ እንግዲህ እየላችሁ የመጣሁት ዋጋው እዚህ 200 ካሬ ላይ ያረፈ የአራት class ቤት ዋጋ የ107 ቅጠል ዋጋው 2,100,000 ብር ነው። ድርድር አለው። አድራሻ ወሎ ሀርቡ ቃሉ ወረዳ ነው። የኔ ቤተሰቦች ጥሪ እንዳትፈሩ። እንደዚህ ደሴ፣ ኮምቦልቻ፣ ቱቼ፣ ወሎ ኬሚሴ ማህበር በሚመራ ሰዓት ላይ የማቀርብላችሁ ይሆናል። ቻናሉን ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።